ኢትዮጵያ ታምርትም ሲባል እውነትም ታመርታለች።
የኢትዮጵያ ታምርት ንቅናቄ ማለት የአዳራሽ ውይይት ማለት አይደለም።
ኬንያ ወደ ሱዳን ምናምን ኤክስፖርት ለማድረግ ሙከራ እያደረግን ነው።
ይሄ 2-3 ዓመት ለኛ እውቅናም እያገኘንበት ያለፍን ዓመት ነው።
Almost ወደ 9000 የሚጠጋ ካሬ ነው የተሰጠን። በጣም ቆንጆ ቦታ ነው።
የመብራትና የውሃ መቆራረጥ አለ።
ኢንዱስትሪዎቹ ያለባቸውን ችግሮች በመፍታት ምርትና ምርታማነታቸው እንዲያድግ ማድረግ ነው።
በ18ኛው መቶ ክፍለ ዘመን ለአሜሪካና ለአውሮፓ የኢኮኖሚ እድገት መሰረት የጣለው የግብርናና የእደ ጥበብ ስራ ወደ ኢንዱስትሪ አብዮት እንደተሸጋገረ ድርሳናት ያውሳሉ። በየዘመኑ የዓለም ኢኮኖሚ እድገት መቀየር ምክንያት የሆነው የኢንዱስትሪ ልማት በረከቶች የሀገራቸውን የኢኮኖሚና የቴክኖሎጂ እድገት ማማ ላይ እንዲያስቀምጡ አድርጓል። የዓለምን ኢኮኖሚ በበላይነት የሚመሩት አሜሪካና ቻይና በኢንዱስትሪ ልማት ቀዳሚዎቹ ሲሆኑ፣ በተለይም ቻይና የዓለም የማኒፋክቸሪንግ ዘርፍ ልዕለ ሀያል ሀገር እንደሆነች World Economic Forum ገልጿል። በቻይና ኢንዱስትሪ ልማት ውስጥ ኤሌክትሮኒክስ፣ አውቶሞቲቭ፣ ኤሮስፔስ እና ታዳሽ ኃይል ዋነኞቹ ናቸው። የ2022 የአፍሪካ ልማት ባንክ መረጃ መሰረት አልጄሪያ፣ ቦትስዋና፣ ጋቦን፣ ሞሪሺየስ፣ ናሚቢያና ደቡብ አፍሪካ በኢንዱስትሪ ልማት ተሳትፎ ያላቸውን አቅም በማስተዋወቅና የተለያዩ እንቅስቃሴዎች በማድረግ የሚገኙ ሀገራት ናቸው። ኢትዮጵያ፣ ሩዋንዳና ሞሮኮ ደግሞ የኢንዱስትሪ ፓርኮች፣ ልዩ ልዩ ኢኮኖሚያዊ መረቦችን በመገንባት ላይ የሚገኙ ሀገራት ናቸው። በኢትዮጵያ ባሉ የቆዳ አምራች ኢንዱስትሪዎች ተስፋ ሰጪ እንቅስቃሴዎች እንደሚታዩ ጭምር መረጃው አትቷል። ኢትዮጵያ በቆዳና ጨርቃ ጨርቅ ዘርፍ እያሳየች ያለችውን እንቅስቃሴ ወደ ሌሎች ዘርፎችን በማሸጋገር ምርታማነትን በማሳደግ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት በመተካት የውጭ ምንዛሬ ማስቀረት ላይ ትኩረት አድርጋ በመስራት ላይ ትገኛለች። የአዲስ አበባ ከተማ ደግሞ ሰፊ የኢንዱስትሪ ልማት እንቅስቃሴ ከሚከናወንባቸው ከተሞች ቀዳሚዋ ናት።
እንደ አዲስ አበባ ወስደን ስናየው ከነበሩበት የማምረት አቅም 48 47% አካባቢ የነበረው በአንጻራዊነት አሁን ከፍ እያለ ወደ 57% የማምረት አቅማቸውን ለማድረስ ተሞክሯል። ባለፉት ጊዜያት በተሰሩ ስራዎች ይሄ በ strategic ዘመኑ ወይም ደግሞ በ10 ዓመቱ ከ80 በላይ ማድረስ ያስፈልጋል። ይህንን ወስደን ስናየው ወደ 62% ለማድረስም የዚህን ዓመት እቅድም ይዘን እየሰራን ያለ ነው።
በከተማዋ በ2015 ዓመተ ምህረት ብቻ አነስተኛ፣ መካከለኛና ከፍተኛ ደረጃ የሚገኙ በቆዳና ጨርቃ ጨርቅ፣ በእንጨትና ብረታ ብረት፣ በ agro processing ና pharmaceutical፣ በኬሚካልና ኮንስትራክሽን ዘርፎች የተሰማሩ 3780 ኢንተርፕራይዞች እንዳሉ የከተማ አስተዳደሩ ኢንዱስትሪ ልማት ቢሮ መረጃ ያሳያል።
እኔ ብቻዬን ነበርኩ። ከአንድ ረዳቴ ጋር ሆነን ሳምቡሳ እንሸጥ ነበረ። ከዛ በኋላ እዚህ ጋር እንደምታዩት ተከራይተን የእንጀራም ዳቦም እንሰራለን። ሌላ ቦታ ደግሞ ተከራይተን ወጦችን አምርተን አሽገን እንሸጣለን። ሬስቶራንት ደግሞ ከፍተን ሬስቶራንትም እዛው ላይ እያመረትን ሁሉም እየሰራን ነው የምንገኘው።
ጤና አዳም፣ ሳሮም እና ጓደኞቻቸው የሚስማርና የአጥር ሽቦ ማምረት። እዚህ የምናመርታቸው ሚስማር አይነቶች ከ3 ቁጥር እስከ 15 ቁጥር እናመርታለን። እንዲሁም ደግሞ የአጥር ሽቦ እና የፌራዊ አናጺ ሽቦም እናመርታለን።
አሁን የምትገኙት ሂሩት ፋሲካና ገነት የሹራብ ሽርክና ማህበር ውስጥ ነው። በሶስት ሴቶች ተጀምሮ ሹራቦች እስከ ዩኒፎርሞች እስከ ካባዎች ድረስ በሚፈልጉት አይነት ዲዛይን የሚመጡ ሹራብ ነክ ስራዎችን በሙሉ ድርጅታችን ያመርታል።
የጌታ እንጨት እና ብረት ስራዎች ድርጅት አብዛኛው የእንጨት ስራዎች ናቸው የሚሰሩት። እነዛ የእንጨት ስራዎች ጥራት ደረጃቸውን በጠበቀ መልኩ እንደውም የውጭ ምርትን ተኪ በሆነ መልኩ ይሰራሉ ማለት ነው። ብዛት ያላቸው በሮች፣ የ kitchen cabinet ኦች፣ ቁም ሳጥኖች ደረጃቸውን በጠበቀ መልኩ ይመረታሉ። ከሀ እስከ ፐ ባለው በአገር ውስጥ ባለ local solid wood ኦች የሚሰሩ በሮች አሉ። Import በሚደረጉ ደግሞ የተለያዩ MDF board ኦች፣ UV board ኦች፣ block board ኦች ደግሞ የሚሰሩ ካቢኔቶች እንዲሁም ደግሞ የተለያዩ አልጋዎች፣ ፈርኒቸር የተባለ በአጠቃላይ ጥራት ደረጃውን በጠበቀ መልኩ እዚህ ይፈበረካል፣ ይሰራል ማለት ነው።
የድርጅታችን ስም ቴዎድሮስ ፍቅሩ ፕላስቲክ ፋብሪካ እና ኢንዱስትሪ 2010 አካባቢ ላይ ነው የድርጅት የተመሰረተው። በዛ ሰዓት ወደ አራት አምስት ሰራተኞች ነበሩ እና በ recycle ላይ ነበር የተሰማራነው። ከፕላስቲክ recycle አልፎ አሁን የፕላስቲክ ማሽኖችን ማምረት ላይ አዲስ ዘርፍ ላይ ገብተናል።
ድርጅታችን አህዱ ግል ኮንስትራክሽን የሚሰራው በ marble፣ ግራናይት እና የ limestone ምርቶችን በማምረት የአገር ውስጥ የኮንስትራክሽን finishing ስራዎችን ግብአት በመስጠት የሚገኝ ድርጅት ነው።
ጽጌ በየነ ወይም ሱማ ቆዳና የቆዳ ውጤቶች ማምረቻ ይባላል። የምንሰራው ያው እንደምታዩት ጫማ በብዛት ቦርሳዎችም እናመርታለን፣ ቀበቶ። በዋናነት ግን ትልቁን ድርሻ የያዘው ጫማ ነው።
ማህበሩ ዘመኑ ታከለና ጓደኞቻቸው ሳሙና ማምረት ህብረት ሽርክና ማህበር ይባላል። ይሄ የድርጅቱ ስም ነው። Brand ኣችን ያው እንደ ከተማ ወይም እንደ ሀገር ደግሞ የምንጠራበት የምርታችን መጠሪያ ስም ቱምሃ ይባላል። የሰው ኃይል እዚህ ጋር የሚፈልገው ያኔ በሰዓቱ ስንጀምር በሁለት ሰው የሚሰራ የነበረ manually፣ አሁን በምታዩቸው በ mixer ትልልቅ ሮቶዎች አሉ። በእነሱ ነው የሚመረተው። Item ኦቻችን ወደ ስምንት አይነት ናቸው። ለሁሉም ሰው፣ ለሁሉም ማህበረሰብ፣ ለሁሉም አካላት እለት እለት ያስፈልጋሉና አብዛኞቹ product ኦች ከውጭ ነበር የሚገቡት የነበረ። በእኛ አቅም ይህንን ቢያንስ የሆነ ያህል percent ቀንሰናል ብለን እናስባለን። ዓለም አቀፍም ጭምር የሆኑ company ዎች አሉና ድርጅቶች አሉና እነሱን እናስገባላቸው product የኛ product ነው የሚገባው።
አምራች ኢንዱስትሪዎች ምርትና ምርታማነታቸውን ማሳደግ፣ የተሻለ ቴክኖሎጂ መጠቀምና የምርት ጥራት ላይ ትኩረት በማድረግ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት ከመተካት ባለፈ ምርትን ወደ ውጭ በመላክ ለሀገር የውጭ ምንዛሬ ማስገኘት ኢኮኖሚያዊ ጠቀሜታው የላቀ ነው።
ኢንዱስትሪዎች ዋናውና ትልቁ አቅማቸው ኤክስፖርት አደረጉ ማለት በውጭ ገበያ ላይ ተወዳዳሪ ሆኑ ማለት ነው። በጥራት ማምረት አለባቸው። በቂ ምርት ማምረት አለባቸው። ይህንን ምርት ወደ ውጭ የሚልኩበት እና ለገበያ የሚያቀርቡበት እድል ሊኖራቸው ይገባል። ከዚህ አኳያ እስካሁን ድረስ ከኛ አመታዊ እቅድ አኳያ ስናየው ውጤታማ ነው ብሎ መውሰድ ይቻላል። የሚያስገኙት ዶላር ቀላል አይደለም። አጠቃላይ ግን ካለን አቅም ኢትዮጵያ ግዙፍ ሕዝብ ያላት ሀገር ናት። አዲስ አበባም ትልቅ ከተማ ነው። ካለው አቅም አኳያ ወስደን ስናየው ኢንዱስትሪዎቹ ኤክስፖርት አድርገው ሰፊ ዶላር እያስገኙ ነው ብሎ መደምደም አይቻልም። ከእቅዱ አኳያ ከ100% በላይ ማሳካት ተችሏል። ግን በ57% የማምረት አቅም ላይ ሆነው የሚያስገኙትን ዶላር ነው እያሰብን ያለ ነው። 80 90% የማምረት አቅም ቢኖራቸውስ? እነዚህ ኢንዱስትሪዎች የግብዓት ችግራቸው ቢፈታስ፣ የ LC ችግራቸው ቢፈታስ ብዙ ዶላር ማስገኘት ይችላሉ ማለት ነው። አሁን በዚህ ዓመት ካቀድነው አኳያ ስናየው 42 ሚሊዮን ዶላር ኤክስፖርት በማድረግ ዶላር እናገኛለን ብለን ካሰብነው ከ66 ሚሊዮን ዶላር በላይ የተገኘበት ሁኔታ አለ። ይሄን data ውንም ጭምር እያጠራን የትኛው ኢንዱስትሪ ምን ያህል የት ቦታ የት ግብይታ ነው ይህንን ያገኘው የሚለውን ጭምር እያወቁ መሄድ ያስፈልጋል። በ proper በሆነ የቴክኖሎጂ የተደገፈ data ያስፈልጋል።
ኤክስፖርት የምታደርጊው ነገር ተገቢውን ጥራት ካላገኘ በስተቀር ሄዶ ለተወሰነ ጊዜ ነው የምትልኪው እንጂ ከተወሰነ ጊዜ በኋላ ከገበያው ይወጣል። አሁን እኛ ያ እንዳይወጣ ከፍተኛ የሆነ ጥረት አድርገናል። ማነው ስራ ሰርተናል፣ የመሰረት ስራ ማለት ነው። እና ከዚህ በኋላ ምርታችንን አሁን ከምናውቃቸው ሰዎች ጋር ቀስ በቀስ እያላመድን ነው፣ እንዴት በትንሹ እየጀመርን ያለ ነው። አሁን ከዚህ በኋላ ግን በሰፊው ለማምረትና ኤክስፖርት ለማድረግ የሚቸግረን ነገር አይኖርም።
በብቃት በሚፈለገው ጥራት ብዙዎቹ የምስክር ወረቀት አግኝተናል። በጥራትም በብቃትም ዋንጫዎችንም ተሸልመናል። ለውጭም አሁን እንግዲህ ወደ አንድ ዓመት ሊሆነን ነው። በርካታ ትስስሮችን አፍሪካ ውስጥ እየጀመርን ነው።
አሁን እንኳን በዚሁ በምንሰራበት አቅም ወደ ኬንያ፣ ወደ ሱዳን ምናምን ኤክስፖርት ለማድረግ ሙከራ እያደረግን ነው። ይሄን ደግሞ የስራ ትስስር ቢፈጥርልን መንግስት ከጎረቤት ሀገር ጋር ኤክስፖርት ለማድረግም እንችላለን። ምክንያቱም ማሽኖቻችን ቻይና ከምናመጣው የበለጠ quality ነው። በጣም ብዙዎቹ እየተጠቀሙበት ነው፣ ውጤታማ እየሆኑበት ነው። እኛም በማስፋፊያ የምንጠቀምበት ማሽኖቻችን በጣም በጥራት ነው የምናመርተው። ስለዚህ ለኤክስፖርት ለማድረግ የስራ ትስስር የምንፈጥርበትን ነገር ቢያመቻችልን ይሄ ነው።
አገር ውስጥ ያለውን ፍጆታ ሸፍኖ ወደ ውጭ ገበያ ለማቅረብ በተለይ ማሽን የሚያመርቱ ድርጅቶች መፈጠራቸው ለእኛ ትልቅ አቅም ነው። ምንም የሆኑ ቁጥራቸው ውስንም ቢሆን አንድ እውነታ ግን አለ። አሁን እኛ አዲስ ፋይናንስ እና ብድር ማነው አዲስ የካፒታል ፋይናንስ የምንለው አንድ ተቋም አለን የአዲስ አበባ። ይሄ ተቋም ዋና ስራው ለጥቃቅን፣ ለአነስተኛ፣ ለመካከለኛ፣ ለከፍተኛ ኢንዱስትሪዎች ማሽነሪ ሲገዙ ፋይናንስ ማድረግ ነው ስራው። ሀገር ውስጥ አምራች ማሽኖችን መግዛት የሚል አቅጣጫ አስቀመጠ። በቂ በዛ መንገድ ኢንዱስትሪው ከሚፈልገው አንጻር ማግኘት አልተቻለም። አዲስ አበባ ብቻ አይደለም፣ የአዲስ ካፒታልም ብቻ አይደለም ማነሳው፣ ኦሮሚያ አለ፣ አማራ ክልል አለ፣ ደቡብ አለ። እነዚህ እኮ ማሽነሪ ሊዝ ፋይናንስ የሚያደርጉ ናቸው። አዲስ አበባ ላይ ቢኖር ለሀገሪቱ ጠቅላላ ማቅረብ ይቻል ነበር። ስለዚህ ገና ብዙ ብዙ ስራዎች ሊሰራበት የሚገባ ነውና በዛ ልክ ሙከራ እያደረጉ ያሉትን እናበረታታለን። እነዚህ የሚበረታቱት በምን መልኩ ነው የሚሉትን ጭምር እኛም እያየን በድጋፍ ማዕቀፎቻችን ውስጥ ልናግዝ ልንደግፍ ይገባል እንደተባለው ግን አሁንም በቂ ቁጥር አለው ብሎ መውሰድ ይቻላል።
እንደ ኢትዮጵያ ባለ አምራች የሰው ኃይል በስፋት ባለበት ሀገር የኢንዱስትሪ መስፋፋት መልካም እድልን ይዞ የሚመጣ ነው። በዘርፉ በርካታ የሰው ኃይል በማሳተፍ የስራ እድል ከመፍጠር ባሻገር ምርታማነትን ማሳደግ ሌላኛው መልካም ውጥን ነው።
ስሜ አረጋሽ ይባላል። የምሰራው grinder ላይ ማለስለስና እዛ ስንጠቃ ላይ እሰራለሁ። ከገባው አንድ 4 ወር ይሆነኛል። ሙያውን በፊትም አለኝ። እዚህ ግን ያው ስንጠቃ ላይ ብዙም አልሰራም ነበር። እዚህ ነው መስራት የጀመርኩት እና የስራ እድሉን ጥሩ ነው። የማስተዳድረውም ልጆቼን ቤተሰብ አለኝ። በዚሁ ስራ ነው ማለት ነው። ጥሩ እድል ነው። ሙያ ቢኖረኝም ያው ሙያውን እንዳዳብር ረድቶኛል ማለት ነው።
ስሜ አዳነች ማሞ ይባላል። እዚህ ድርጅት ከገባው ወደ 6 ዓመት ሆኖኛል። ከዛ በፊትም ያው ሰፊ ነበርኩ ሌላ ቦታ ማለት ነው። ስራው ቆንጆ ነው። በጣም ብዙ ነገር ተጠቅሜያለሁ። ብዙ ሙያ ተምሬበታለሁ። ብዙ ነገሮችንም በቃ ደስ የሚል ጊዜ አሳልፌያለሁ። ጥሩ ነው። በጣም እድገት አለው። በጣም ቆንጆ ነው። እየኖርን ነው፣ እያስተዳደርን ነው።
ጥራትን ማዕከል በማድረግ ምርትና ምርታማነትን በመጨመር የኢንዱስትሪው ዘርፍ ለሀገር ብሎም ለመዲናዋ የተሻለ ኢኮኖሚያዊ አቅም መፍጠር እንዲችል ማድረግ ይቻላል። ለኢንዱስትሪው ማደግ የአምራች ኢንዱስትሪዎች ሚና ከፍተኛ ቢሆንም ለዘርፉ በመንግስት የሚሰጠው ትኩረትና ድጋፍ የተሻለ አቅም ለመፍጠር በሚያስችል መልኩም ሊሆን ይገባል።
ከምንደገፈው ይልቅ የምንቸገረው ነገር ይበዛ ነበረ እና በዛም ሁሌ እናዝን ነበር፣ አቤቱታዎችንም እናቀርብ ነበረ።
አሁን ግን ዘንድሮ በጣም ደስ ያለና የተደረገልን ነገር ቢኖር ለመስሪያ የሚሆን ቦታ ተሰጥቶናል። በዚህ ደግሞ በጣም ደስተኞች ነን። Almost ወደ 9000 የሚጠጋ ካሬ ነው የተሰጠን። በጣም ቆንጆ ቦታ ነው። ደስ ብሎናል።
የከተማ አስተዳደሩ ያው ከኛ ጋር ሆኖ ከመነሻው ጀምሮ ስልጠና በመስጠት፣ ስልጠናውን ከወሰድን በኋላ ደግሞ ማህበር ከተደራጀን በኋላ የምታዩትን shed በማቅረብ፣ በሂደት ደግሞ በፋይናንስ አገልግሎቶች ከ lease financing ጀምሮ የ working capital ከአዲስ ብድር በተለያዩ ጊዜ በወጣቶችም ፈንድ ብድር ወስደን ነበር። በደረጃ በደረጃ እየመለስን ብድሮቹም እየተመቻቹ እያደጉ ነው የመጡት እስካሁን ድረስ። አሁን አዲስ ብድር ወደ ስኬት ባንክ አድጓል። ከነሱ ጋር ሁልጊዜ አብረን ነው የምንሰራው። ከአዲስ ካፒታል ደግሞ የወሰድናቸው ማሽኖች ነበሩ። የእሱንም ብድር ደግሞ መልሰናል። አሁንም ደግሞ በ specially የኛ ስራ ዘርፍ ደግሞ power በጣም የሚፈልግ ዘርፍ ነው። የ power አቅርቦት ከወረዳም ከክፍለ ከተማም ከማዕከልም እንዲመቻችልን ደረጃ በደረጃ በምናየድን ጥያቄ በምናቀርብበት ሰዓት ያን ሁላ ፈተውልናል።
ጎደለ፣ ምን እየሰራችሁ ነው ማለት ለኛ ትልቅ ትልቅ ከምንም በላይ የምንፈልገው የነበረው ይሄንን ነው፣ ይሄንን ግብአት ነው። Because ትልቁ ነገር ሁላችንም ሰርተን አገራችንን ማሳደግ ስለሆነ ፍላጎታችን፣ ይሄንን ክፍተት እንደዚህ በመንግስትም በሚዲያው መልክ እንደዚህ መታችሁ ወጣቶች እንሰራለን ብለው ደግሞ ወደ ስራ ሲገቡ እነሱን ማገዝ፣ መደገፍ፣ ክፍተቶቹን አሁን ላይ ጥሩ ነው። በሚኒስትር ደረጃ መጥተው እየጎበኙን እያዩ ምንድነው ክፍተቱ፣ ምን እንርዳችሁ እያሉ ነውና ይሄ ለኛ ትልቅ ለውጥ ነው። አይተነው ማናውቀው ለውጥ ነው። ጥሩ ነው።
በተለያዩ ዘርፎች ተሰማርተው ለሚሰሩ አምራች ኢንዱስትሪዎች ወደ ተሻለ የአምራችነት ደረጃ መሸጋገር እንዲችሉ እንደ ማነቆ የሚነሱ የአቅምና የመሰረተ ልማት ችግሮች መፈታት ይኖርባቸዋል።
Almost 8000 ካሬ ምናምን በሚሆን በክራይ ላይ ነው የምንሰራው። ሌሎቹም ወደ 3 4 ቦታ branch ያደረግነው በክራይ ላይ ነው። መንግስት ከዚህ በኋላ የቦታ ድጋፍ የምንሰራበት ቦታዎች ቢመቻችልን በጣም አቅማችንን ሙሉ ለሙሉ መጠቀም እንችላለን። More ማሽን በማምረት ላይ ከውጪ የሚመጡ ማሽኖችን ዶላርን በማስቀረት እዚሁ ሀገር ውስጥ ማሽኖችን እያመረትን ስራ አጥ ለሆኑ ወጣቶች ስራ እድል በመፍጠርና ለተለያዩ ለብድር ተቋማትም ማሽኖችን በስፋት ማቅረብ እንችላለን። እና ያው ከመንግስት የምንጠብቀው የስራ ቦታ ቢመቻችልን more ከዚህ በላይ መስራት እንደምንችል ነው።
በሽቦ እና በሽቦ ነክ ዘርፎች ላይ ኢትዮጵያ ውስጥ ብዙ የተነካበትና ብዙ የተደፈረ የሙያ መስክ አይደለም። እስከ high tension cable ኦች ማምረት ይቻላል። ከዛም በላይ ደግሞ እስከ ትራንስፎርመር ለማምረትም እቅድ አለን። ይሄኛውን business project proposal ኣችንን በሙሉ አቅርበን ከ2014 ጀምሮ የተመላለስን ነው። አሁን ሁለተኛ ዓመታችን ነው እና በማዕከል ደረጃ ይሄ ታይቶ ደግሞ ቢፈታልን የበለጠ ከዚህ የበለጠ እድገታችንም ይጨምራል። የሰው ኃይል እስከ 100 ድረስ ቋሚ ሰራተኛ መቅጠር potential አለን እና አንደኛው ጥያቄያችን የቦታ ጥያቄ ነው።
መጀመሪያ ላይ 340 ካሬ ቀበና ላይ ነበርን። አንሶን ስለነበረ 850 ካሬ እዚህ ተሰጥቶን እያመረትን በሙሉ አቅማችን እንድናመርት አድርጎናል። ግን ለወደፊቱም ግን ይሄ ለጫማ ስራ ያን ያህል ፎቅ ላይ የሚወጣ sole ጫማው ማሽኖቹ ምናልባት እነዛ ትልልቅ ማሽኖች እንትን መውጣት ስላልቻሉ ምንድነው እያደረግን ያለነው ታች ማድረግ ተገደናል። ቢቻል ምድር ላይ ለጫማ ስራ ሙሉ ምድር ላይ ቢሆንና ትልልቅ ኢንዱስትሪ area ላይ ብንገባ መልካም ነው ብዬ አምናለሁ።
ለስንት ኢንዱስትሪዎች ነው ቦታ አዲስ አበባ ባለፈው ዓመት ያስተናገደችው የሚለውን ወስደን ካየነው ባለፈው 3 ዓመታት ከ160 በላይ ኢንዱስትሪዎች ቦታ ተስተናግደዋል። እነዚህ ኢንዱስትሪዎችስ ወደ ስራ ገብተዋል የሚለውም ጭምር ኮሚቴ ተደራጅቶ ተጠንቷል። ለምን ወደ ስራ አልገቡ ያልገቡም ስላሉ ማለት ነው። አንዳንዶቹም አጥረው ወደ ስራ ያልገቡ በመኖራቸው ምክንያት ተጠንቶ ለውሳኔ ሰጪ አካል እንዲቀርብ እየተደረገ ነው ያለው። የኢንዱስትሪ ባለቤቱ አይደለም ቦታ የምንሰጠው፣ ለኢንዱስትሪው ነው ቦታ እያቀረብን ያለው። ኢንዱስትሪው የቦታ ችግር በሚፈታለት ጊዜ 20፣ 30፣ 40፣ 50፣ 100፣ 200፣ 300 ሰው ይቀጥራል። የስራ እድል ይፈጥራል። የውጭ currency ያስቀራል፣ ዶላር ያስገኝልናል። ላለፉት ጊዜያትም የተሳኩ ስራዎች አሉ። አሁንም እኛ ጥናቶች አድርገን መስተናገድ ያለባቸውን እየለየን ወደፊትም ስራችን ይኸው ነው። የኢንዱስትሪውን ችግር የመፍታት ጉዳይ ስለሚሆን ግን ደረጃ በደረጃ ነው። አንድ ጊዜ የሁሉንም ፍላጎት ከቦታ አንጻር መመለስ አይቻልም። አንዳንዶቹን ደግሞ በዚሁ አጋጣሚ ማንሳት የምፈልገው ቦታ ተሰጥቷቸው ሰርታችሁ አምርታችሁ አቅርቡ ለኢንዱስትሪ ብለው ቦታ ወስደው አጥረው ወደ ስራ የማይገቡትን ደግሞ ኢንቨስትመንት ኮሚሽንም መሬትም ጥናት ተደርጎ እርምጃ መወሰድ አለበት።
የመብራትና የውሃ መቆራረጥ አለ። እኛ እንደ ስትራቴጂ ምን አየን? በማህበር ወደ 11 ሚሊዮን በግል ደግሞ ወደ 4 ሚሊዮን ብር በማውጣት የመብራት ዝርጋታ ይዘናል እዚሁ አካባቢ ላይ። ስለዚህ የራሳችንን የመብራት ከማህበረሰቡ የማይሻማ የመብራት ፍሰት ለማግኘት እኛ ጥረናል። ስራ ላይ እስኪውል ድረስ ግን የምንጠቀመው ከማህበረሰቡ ጋር ያለውን መብራት ነው። ያ ደግሞ የመብራት መቆራረጥ እያመጣብን በምርት አምራች የመሆን መጠናችንን ዝቅ አድርጎታል። ውሃ consumption ስላለን በ recycle ነው የምንጠቀመው እኛ እና ውሃም ባይቆራረጥብን።
በዚህ ዓመት ለምሳሌ መንገድ ላይ ሰፋፊ ፕሮጀክቶች በመያዙ መንገድ ከመንገድ አንጻር 100% መፍታት አልቻልንም። ውሃም ካለው demand አንጻር ራሳቸውም ውሃ እንዲያወጡ የማድረግ access ባለበት ደግሞ እስከ ቦታው ድረስ የማድረስ ስራ እየተሰራ ነው ያለው። 67% የሚሆኑትን ችግሮች ለመፍታት ጥረት ተደርጓል። ግን 100% ለማድረግ ደግሞ ያው የአቅም ጉዳይ ስለሆነ እሱ ይወስነናል። መብራትም በስፋት ችግሩን ለመፍታት ጥረት ተደርጓል። ግን 100% እሱንም ቢሆን succeed አድርገናል የምንለው አይደለም። 67%ቱን ግን ችግሩን መፍታት የተቻለበት ሁኔታ ነው።
ለአምራች ኢንዱስትሪዎች ፈተና እየሆነ ያለው ሌላው ጥያቄ ለምርት ግብዓት የሚሆኑ የጥሬ ዕቃ አቅርቦትና ትስስር አለመኖር ነው።
አንዳንዶቹ ኢንዱስትሪዎች በራሳቸው ተፍጨርጭረው ችግሮችን ለመፍታት ጥረት አድርገው ውጤታማ የሚሆኑ አሉ። አንዳንዶቹ ደግሞ ተስፋ አድርገው አሁንም ባለቸው እየሰሩ የሚጠብቁ አሉ። አንዳንዶቹም ከመንግስት እንደዚሁ እየጠበቁ የቆሙ ይኖራሉ። በአጠቃላይ ግን መንግስት ምቹ ሁኔታ የመፍጠር ነው የሚሆነው። ምክንያቱም መንግስት ገዝቶ የሚያቀርበው ነገር የለም። ግን ግዢው እንዲሳለጥ የማድረግ ለግዢው የሚሆነውን facility የማመቻቸት ጉዳይ ከመንግስት ይጠበቃል። መንግስት ማለት እኛን ጨምሮ እስከ ፌዴራል ያሉ ተቋማትን የሚያካትት ይሆናል ማለት ነው።
በ2014 ዓ.ም የተጀመረው የኢትዮጵያ ታምርት ንቅናቄ የአምራች ዘርፉን ተግዳሮቶች ለመለየትና አዳዲስ የኢንቨስትመንት ሀሳቦችን መሳብ ዓላማ አድርጎ ሶስተኛ ዓመቱ ላይ ደርሷል። በተለያየ ዘርፍ ለተሰማሩ አምራች ኢንዱስትሪዎች ኢትዮጵያ ታምርት አምራችን ከሸማች ከማገናኘት በተጨማሪ ልምድ በማለዋወጥ፣ የገቢ ምርትን በመተካት፣ የውጭ ምንዛሬን በማስቀረትና የውድድር መንፈስን በመፍጠር ሀገራዊ ራዕይን የሚያሳካ ነው።
ንቅናቄው በጣም ደስ ይላል። እንደ ማለት የስራችንም ውጤትም ሆኖ ይሁን እንግዲህ የሚያዩበት የተቋሙም ሊሆን ይችላል። ይሄ 2-3 ዓመት ለኛ እውቅናም እያገኘንበት ያለፍን ዓመት ነው። እናንተ የኢትዮጵያ ታምርት የሚለውን እንትን ታሟላላችሁ የሚለውን አግኝተናል። ያ ማለት እንደ ክፍለ ከተማ ጀምሮ ከወረዳ ጀምሮ ያሉ ድጋፎች ልክ የኢትዮጵያ ታምርት የሚለው ስም ራሱ ትልቅ እንቅስቃሴ ፈጥሯል። ለምሳሌ የኃይል እጥረት ነበረ፣ መብራት ላይ፣ ውሃ ላይ፣ እነዚህ ነገሮች አሁን በትኩረት ከክፍለ ከተማ ስራ አስፈጻሚ ጀምሮ direct እየመጡ ምን ጎደላችሁ፣ ምን ይሟላላችሁ የሚለው ነገር ጥያቄው በተገቢው ሁኔታ እየጎረፈልን ያለ ነው። እኛም ደግሞ በዛው ልክ ጥያቄያችንን እያቀረብን እየተመለሰልን ያለ ነው።
ለእኛ ትልቅ አቅም ነው የሆነን። ኢትዮጵያ ማምረት እንደምትችል፣ የኢትዮጵያ እጆችም መስራት እንደሚችሉ፣ የኛ የኢትዮጵያ ልጆችም ማምረት እጅግ ጥራት ያለው እቃዎች ማምረት እንደሚችሉ የምናሳይበት ነው ኢትዮጵያ ታምርት ማለት። ኢትዮጵያ ታምርትም ሲባል እውነትም ታመርታለች። እሱን ለማሳየት ደግሞ እኛም ሌት ተቀን ተግተን እየሰራን ነው የምንገኘው እና ለእኛ ትልቅ አቅም መነሳሳት ፈጥሮልናል። መንግስትም ለዚህ ለኢንዱስትሪው ትልቅ ትኩረት ሰጥቶ ነው ብድሮች እንድናገኝ፣ የተሻለ የስራ ቅልጥፍና እንዲኖረን ብዙ እገዛ የጠየቅነውን ነገር እየፈታልን ያለበት ሁኔታ ነው።
ኢትዮጵያ ታምርት ላይ ተሳትፈናል። ማሽኖቻችንንም ይዘን ሂልተን በተዘጋጀው እንትን ላይ ቀርበናል። አይተውት አድንቀዋል በጣም። እኛም ያው እዛ ላይ ክብር ከንቲባ አዳነች አቤቤ አይታ በጣም ደስ ብሏታል። ያው ድጋፍም እንደምታደርግልን ቃል ገብታለች።
የኢትዮጵያ ታምርት ንቅናቄ ማለት የአዳራሽ ውይይት ማለት አይደለም። የኢትዮጵያ ታምርት ንቅናቄ ማለት ኢንዱስትሪዎቹ ያለባቸውን ችግሮች በመፍታት ምርትና ምርታማነታቸው እንዲያድግ ማድረግ ነው። ይህንን በማድረግ ደግሞ ለማክሮ ኢኮኖሚ ያላቸውን ፋይዳ ከፍ ማድረግ ነው። ወደ ውጭ ለግዢ የምናወጣውን ዶላር ማስቀረት፣ ከዚያ ውጭ ውጭ ገበያ ላይ በመግባት ደግሞ ዶላር ማስገኘት፣ ምርትና ምርታማነታቸው ከፍ ብሎ የልህቀታቸው ከፍ ያለ እንዲሆኑ ማድረግና ለኢኮኖሚ ያለውን የኢንዱስትሪ ድርሻ ከፍ የማድረግ ጉዳይ ነው። ይህንን ለማድረግ ንቅናቄውን አንዳንድ ጊዜ በባዛር፣ አንዳንድ ጊዜ በአዳራሽ፣ አንዳንድ ጊዜ የምናደርገው ባዛር የገበያ ትስስር ስለሚፈጥር ነው። በጥናታዊ ጽሁፍ በማስደገፍ፣ ችግር በመፍታት፣ ከዛ በኋላ የደረሰበትን ደግሞ የጋራ ማድረግ የመጨረሻ መድረክ ያስፈልጋል። ያ መድረክ ምን ሰራን የሚለውን ጉዳይ በጋራ አይቶ ሀሳብን ለመቀበል ከ industrialist ኡ ንቅናቄው በሁሉም አመራር ውስጥ ሰርጾ ለንቅናቄው ትጋት እንዲኖር፣ አመራሩ እንዲይዘው፣ ኃላፊነት እንዲወስድ ነው እንጂ ከመደበኛ ስራው ተነጥሎ የሚታይ ጉዳይ አይደለም።
የበለጸጉ ሀገራት ኢኮኖሚያቸውና የማህበረሰብ አኗኗርን ለመቀየር የተጠቀሙበትን የኢንዱስትሪ ልማት ኢትዮጵያን በመተግበር እየታዩ ያሉ መልካም ፍሬዎችን ማስቀጠል ይኖርባታል። ሆኖም የተሻለ ውጤት ለማምጣት እታች ካለው ሸማች ጀምሮ እስከ ከፍተኛ ኃላፊዎችና አምራች ኢንዱስትሪዎች ድረስ ድርሻን ወስዶ የመስራት ኃላፊነት ይጠይቃል።
ብንሰራ ብዙ ሰው ነው የምንቀጥረው፣ ብዙ ግብር ነው የምንከፍለው። ስንሄድ የትኛውን ቢሮ ላይ ቀልጣፋ አገልግሎት፣ ምቾት መስጠት፣ process ኡን ቀላል ማድረግ፣ ሲኬድ በፈገግታ ጥሩ ሆኖ መቀበል፣ ቀላል ይሁንልን process ኡ። የመጀመሪያ ነገር process ኦች ከባድ አይሆኑም። ይህን ስል ግን ሁሉም አይደለም። አንዳንድ መስሪያ ቤት ደግሞ በጣም በጥሩ ሁኔታ ቶሎ ያስተናግዱሻል። አንዳንድ ወሳኝ መስሪያ ቤቶች ግን ይቀራቸዋል።
ወደ ውጭ ወጥተው ግብይት ትስስር ተፈጥሮላቸው ቢሮክራሲ ሳይበዛ በዓለም ገበያ ላይ ተወዳዳሪ እንዲሆኑ የሚያስችል አስፈላጊውን ድጋፍ ከማድረግ አንጻር ከሌላው ዓለም የምንወስዳቸው experience ኦች አሉ። ገና ነው የኛ ብዙ ስራዎች ይጠይቀናል። በዚህ በኩል የምናያቸው የምታዘባቸው ነገሮች አሉ። ሌላኛው ያው በኢንዱስትሪ ውስጥ ቴክኖሎጂ መደገፍና በተለይ ደግሞ የ privilege መደረግ አለባቸው። አሁን ኤክስፖርት የሚያደርጉ፣ import substitute የሚያደርጉ፣ ሰፊ ግብር የሚያስገቡ፣ ሰፊ የስራ እድል የሚፈጥሩ እነዚህ በራሳቸው privileged መሆን አለባቸው። በ service ም privileged መሆን አለባቸው። Service ስንል በጉምሩክ ሊሆን ይችላል፣ ከውጭ ምርት በማስገባት ሊሆን ይችላል። በዕለት ተዕለት አገልግሎት በየተቋማቱ በሚሄዱበት ጊዜ privileged መደረግ አለባቸው። ምክንያቱም የሚያመርቱት የሚይዙ 300፣ 400፣ 1000፣ 2000 ህዝብ ቀላል አይደለም። በየትኛውም ዓለም ላይ ደግሞ ያለ ኢንዱስትሪ ያደገ ሀገር በዓለም ላይ ብዙ ቁጥር ያለው ሀገር የለም። ለዓለም መቀየር አንዱ ምክንያት የሚደረገው industrialization ነው። በሀገሮች መካከል ልዩነት እንዲፈጠር ካደረጉት አንዱና የሚነሳው የኢንዱስትሪ አብዮት ተብሎ የሚጠራው ነው። ለዚህ ነው ኢንዱስትሪ አስፈላጊ ነው የምንለው። ኢንዱስትሪውን ደግሞ በቴክኖሎጂ መደገፍ ይፈልጋል። ገና ብዙ ስራዎች ናቸው የሚቀሩት። እሱን ከማድረግ አንጻር ቀጣይ መስራት ያለብን ሰፊ ስራ እንዳለ ነው የሚታየው።
በኢትዮጵያ ኢንዱስትሪውን መሰረት ያደረገ ኢኮኖሚያዊ አቅም ለመገንባት ኢትዮጵያ ታምርት ንቅናቄ ገና ከጅምሩ አዳዲስ የኢንቨስትመንት አማራጮች እንዲመጡ፣ ከዘርፉ የወጡ ኢንዱስትሪዎች እንዲመለሱና ምርትን ወደ ውጭ በመላክ የሚገኘው ገቢ እንዲጨምር እያደረገ ነው። ታዲያ ጅምር እንቅስቃሴዎችን ወደ ተሻለ አቅም በመቀየር ዓለም የተራቀቀበትን የኢንዱስትሪ መሰረተ ልማት መገንባት ከቻለች የእድገት ጉዞዋን ለማረጋገጥ ብዙ ጊዜ አይፈጅባትም።